ኦስማን ዴምቤሌ የባሎንዶር ተሸላሚ ይሆናል ብዬ አስባለሁ። ሞ ሳላህ ሁለተኛ ሆኖ ሊጨርስ ይችላል ብዬ ገምታለሁ። ግን እሱም ላይሆን ይችላል። ብዙ ፖርቹጋላውያን አሉ በየትኛውም በድል ደረጃ ስኬታማ የሆኑ፣ በፓሪስ ሰን ጀርመንም የሚጫወቱ። ስለዚህ ከነሱ ጋርም ይፎካከራል። ግን በእኔ ግምት ኦስማን ዴምቤሌ የባሎንዶር ተሸላሚ፣ ሞሐመድ ሳላህ ሁለተኛ ሆኖ የሚያጠናቅቅ ይመስለኛል። ስለ ባሎንዶር ትንሽ እንበል።
አዎ ግርምዬ፣ ባላንዶር ዛሬ ይጠበቃል። የ2025 ንጉስ ማን ነው? የእግር ኳስ ንጉስ የሚለው ይጠበቃል። አምና ሮድሪ ሳይታሰብ ሆኗል። ማርካ ባወጣው ስፖርታዊ መረጃ መሰረት ያልጠበቃችሁ ሰው ነው ዘንድሮ ባላንዶርን የሚያሸንፍ ብሏል። ብዙዎች ዴምብሌን ጠብቀዋል። ማርካ ከውስጥ መረጃ አግኝቻለሁ በሚል በፍጹም እሱ አይደለም ብሏል። ከዚህ በፊት by the way ቀድሞ ይታወቅ ነበር የባላንዶር አሸናፊ፣ ታውቃላችሁ አይደል? ቪዲዮ ስለሚሰራ ለአሸናፊ ቪዲዮ ስለሚሰራለት ቢያንስ አሸናፊው ቤተሰቡ፣ ክለቡ ምናምን ያውቅ ነበረ።
መጽሔት ላይ
ካምና ጀምረው ግን አይታወቅም። ለዛ ነው ማድሪዶች plane ሞልቶ ሊሄዱ ሲሉ፣ ሊነሱ ሲሉ ቪኒሲየስ ጁኒየር ያሸነፈ መስሏቸው ከዛ በኋላ ከውስጥ አዋቂ መረጃ ሲደርሳቸው እሱ እንዳልሆነ ሲገባቸው አንሄድም ብሎ የቀሩ።
አንሄድም አሉ።
ዘንድሮም አይሳተፍም።
ዘንድሮም ሪያል ማድሪድ አልገኝም ብሏል። ባሎንዶርን አያሳየኝ ብሏል ሪያል ማድሪድ።
ባላንዶርን አናይም ብሏል ግርምያው። እና 69ኛው የባላንዶር ሽልማት ነው። በፈረንሳይ ነው የሚከናወነው። French Football ዝነኛው ጋዜጣ የሚያዘጋጀው ነው። ከዚህ በፊት ከፊፋ ጋር ነበረ በጥምረት የሚያከናውኑት። አሁን ላይ ብቻ ነው። እንግዲህ የሚጠበቁ ትልልቅ ክስተቶች አሉ። አንደኛው እንደ የማርካ ዘገባ ላሚን ያማል ሳይሆን እንዳልቀረ ያሳያል የሚል ነው። ላሚን ያማል ነው የዘንድሮ የባላንዶር ባለቤት የሚሉ ሀሳቦች ይነሳሉ።
ሶፊያ፣ አስታወስከኝ፣ ማስተካከያ አድርጌያለሁ። ኦስማን ዴምቤሌ ባሎንዶር ይወስዳል፣ ላሚን ያማል ሁለተኛ፣ ሞሳላ ሶስተኛ።
አዎ እሺ። ዝሮ ዝሮ ማርካ ግን ላሚን ያማልን ሳይገምት ሳይሆን እንዳልቀረ ዝም ብሎ የዘገባ መንገዱ በፍጹም expect የማታደርጉት ሰው ነው ባላንዶር ነው የወሰደው የሚል ሀሳብ ነው ያስቀመጠው። ሁለተኛ ሞሮካውያን ከትናንት ጀምሮ ድል ያለ ድግስ እየደገሱ ደስታቸውን እየገለጹ ነው ተብሏል። ያገኙት መረጃ አለ ሞሮኮዎችም።
አሽራፍ ሀኪሚ።
አሽራፍ ሀኪሚ ታስታውስ ከሆነ አንድ መግለጫ ላይ ቀርበው እኔ ነኝ መወስደው፣ እኔ ነኝ መውሰድ ያለብኝ ብሎ ካናል ፕላስ ላይ ነው አይደል?
ካናል ፕሉስ ነው።
አዎ፣ ቀርቦ ተናግሮ የክለቡ ፕሬዚዳንት ናስር አልካሊፋ የፈለገውን ገንዘብ እንክፈል ብሎ ካናል ፕላስ እንዲሰርዘው ጠይቀውት ከዛ አሽራፍ ሀኪሚ ሰርዙትና ጉድ አወጣለሁ ብሏቸው ተላልፏል።
Ban አድርገው
እኔ ነኝ ማሸነፈው ብሎ አሽራፍ ሀኪሚ። ስለዚህ ይሄ ከሆነ ለመጀመሪያ ጊዜ በአፍሪካ ምድር የባላንዶር አሸናፊ ከ1995 በኋላ ሊከሰት ነው። እነ ኢቶን፣ እነ ድሮግባ፣ እነ ማይክል ኤሴን፣ እነ ጆን ኦቢ ሚካኤል እና በጣም በርካታ ድንቅ ተጫዋቾችም የተመለከትንባት አፍሪካ አንዴ ብቻ ነው ባላንዶር ያነሳ ተጫዋች አላት። ጆርጅ ዊሃ 1995 ላይ የላይቤሪያ ፕሬዚዳንት ነው፣ በቅርቡ መስራታቸው ይታወሳል። እንግዲህ ከሆነ ከ30 ዓመታት በኋላ ለመጀመሪያ ጊዜ ወደ አፍሪካ መንደር ባላንዶሩ ሊመጣ ይችላል አሽራፍ ሀኪሚ ካሸነፈ። ሌላው እንግዲህ በትልቁ እየተነሱ ያሉት ፖርቹጋላውያኖቹ ናቸው። እንግዲህ ጣትን ከጣት የመለየት ያህል ስሜት ያለው ነው። ሁሉም ተመሳሳይ ካሉት በነገራችን ላይ ደምብሌም ያማልም ምናምን ከምንላቸው በዋንጫ ስኬታቸው ሶስቱ ናቸው የተሻሉ። ምክንያቱም ኔሽንስ ሊግ አላቸው ከሌሎቹ ተጫዋቾች የበለጠ። ኔሽንስ ሊግ ፖርቹጋል አንስታለችና ጆዋ ኔቬሽ፣ ቪቲኒያ፣ ኑኖ ሜንዴስ ከእነዚህ ውስጥ አንዱም ሊሆን ይችላል የሚሉ ግምቶች እየተበራከቱ ይገኛሉ። ስለዚህ በአጠቃላይ ስንጠቀልለው የባላንዶር አሸናፊ ከስድስት ሰዎች ወይም ከአምስት ሰዎች ያወጣል። ዴምብሌ፣ ያማል፣ አሽራፍ ሀኪሚ፣ ኑኖ ሜንዴሽ፣ ቪቲኒያ፣ ጆዋ ኔቬሽ፣ ስድስት ሰዎች። ከነዚህ ከስድስቱ ግን አይወጣም። እርግጠኛ ሆነ መናገር የምንችለው ነገር።
እኔ ከኦስማን ዴምቤሌ የተለየ ሰው የዘንድሮን ባሎንዶር ካሳካው በጣም ይገርመኛል። ምክንያቱም በየትኛው መመዘኛ እንደውም እኔ ከኦስማን ዴምቤሌ ትክክለኛው መመረጥ የነበረበት ወይ ኑኖ ሜንዴዝ ወይ ቪቲኒያ ነበሩ ብዬ ነው የማስበው።
እሺ፣ ስለዚህ እነዚህ አሉ፣ ሌሎችም እየጠሩ ነው። መሐመድ ሳላህ፣ ራፊኒያ የሚሉ ስሞች አሉ። ግርምሾ ከዴምብሌ ውጭ ወደ ውጭ ብሏል።
እኔ ዴምብሌ
አሉት የተለየ ሀሳብ አለ።
አንድ ምንድን ነው፣ አንድ መመዘኛ ተብሎ የተቀመጠው ነጥብ ምንድን ነው? የዘንድሮ ዓመት የባሎንዶር አሸናፊ መለኪያው ይላል ከ August 1 2024 እስከ July 13 2025 ድረስ የክለብ የዓለም የፊፋን ውድድር ጨምሮ እዛ ላይ የነበሩ ሂደቶችን፣ incident ኦችን ላይ በተመረኮዘ ነው ይላል። ከ August 1 2024 እስከ July 13 ድረስ። እና ለምሳሌ አሁን በጎል involvement ተጽዕኖ ብዙ ለጎል አስተዋጽኦ ያደረገው ተጫዋች ሳላ ነው፣ ማንም አይበልጠው። ብዙ ጎል ያስቆጠረው ተጫዋች ምባፔ ነው። ዴምቤሌ ግን ክለቡ ሻምፒዮን በሆነባቸው የዋንጫ መድረኮች ላይ ያስቆጠራቸው ጎሎች በጣም value ዋቸው ከባድ። ለምሳሌ ዴምቤሌ 33 ጎል እና 13 assist አድርጓል። ከምባፔና ከሮበርት ሌቫንዶቭስኪ ቀጥሎ ብዙ ጎል ያስቆጠረው ተጫዋች ነው። ያስቆጠራቸው ጎሎች ደግሞ ፓሪሰን ጀርሜንን ትልቁን የአውሮፓ ቻምፒዮንስ ሊግ፣ የሊግ አንድን plus የፊፋ የዓለም የክለቦች ዋንጫን እስኪጎዳ ድረስ እንዲያሳካ አድርጓል። በተለይ ይላል፣ በተለይ ከ January 1 በኋላ እስከ የአውሮፓ ቻምፒየንስ ሊግ የፍጻሜው ጨዋታ ድረስ ዴምቤሌ 25 ጎሎችና 8 assist ኦችን አድርጓል። ስለዚህ ለምን አትሰጠውም? በቻምፒየንስ ሊግ ደግሞ 14 ጎል፣ በ14 ጎል ላይ ተጽዕኖ አድርጓል። 8 ጎልና 6 assist። የእሱ ጎሎች፣ የእሱ ሃትሪኮች ለሉዊስ ኤንሪኬው ክለብ ቻምፒየንስ ሊግ እንዲያመጣ ምክንያት ሆኗል። እኔ ከዴምቤሌ ውጪ ከሰጡት እውነትም ይሄ በቃ ይጭበረበራል ወደሚለው ነገር አመዝናለሁ። ዴምቤሌና ዴምቤሌ
እስማማለሁ። ግን
ያማልና ዴምቤሌ እያለ ነው ፋብሪዚዮ ባወጣው መረጃ፣ ከያማልና ከዴምቤሌ አያመልጥም። በቃ ከሁለቱ አንዱ።
እኔ ይኸውልህ ለዴምቤሌ ቀድሞ ለያማል ከሰጡት ይገርመኛል። በጣም ነው የሚገርመኝ። Of course ያማል ጥሩ ተጫዋች ነው፣ ግን ለክለቡ በጠቀመበት መንገድ የዴምቤሌ ብልጫ እንዳለው እንረዳለን።
Definitely ኔሽንስ ሊግ ላይ
ከዴምቤሌ ውጭ መሰጠት ካለበት ሊሰጣቸው የሚገቡ ሁለት ተጫዋቾች ሜንዴዝ እና ቪቲኒያ ናቸው። ምክንያቱም ፖርቹጋል ብሔራዊ ቡድንም ዋንጫ ወስዷል። ለፖርቹጋል ብሔራዊ ቡድንም ዋነኞቹ ሞተር ነበሩ ዋንጫውን ሲወስድ ቡድኑ። ስለዚህ እኔ ከዴምቤሌ ውጭ ቪቲኒያ ወይ ሜንዴዝ ከወሰደ አይከፋኝም።
ላሚን ያማል በነገራችን ላይ ግርምዬ 20 የቤተሰብ አባሎችን አንድ አውሮፕላን ተከራይቶ ይዞ ፈረንሳይ ገብቷል። ፈረንሳይ ነው ያለው።
አይ ላማል ያማል እንዴ መውሰድ
አጓጊ ነው። እነ ዴምቤሌ እና አሽራፍ ሀኪሚ ደግሞ ላይገኙ ይችላሉ ሽልማቱ ላይ። ዛሬ ምሽት ኦሎምፒክ ማርሴይ ከ
Postpone ተደርጓል። ትናንትና ያ postpone
Postpone ሌላ ቀን ነው ወይስ ሰዓቱ ነው?
አይ ለሌላ ጊዜ ነው።
ነው እንደሱ የሚባል ነገር አለ። ጨዋታው postpone ከሆነ ሊገኙ ይችላሉ፣ ካልሆኑ ግን የመገኘት እድል ላይኖራቸው ይችላል እየተባለ ነው የሚገኘው። ዙሮ ዙሮ የዘንድሮም ልክ እንዳመናው suspend፣ አምና ቪኒሲየስ ጁኒየርን ዓለም በሙሉ ሲጠብቅ ለሮድሪ ነው የሰጡት። ዘንድሮም ተመሳሳይ ነገር ዴምብሌን ሲጠብቅ ዓለም ለላሚን ያማል ሰጥቶ ሌላ ማለት አሁን ለዴምብሌ ከሰጡ የፈረንሳይም ስለሆነ እንትኑ ያው ትችት እንዳይበዛባቸው፣ ጫና እንዳይበዛባቸው ፈልገው ሊያደርጉ ይችላሉ የሚሉ ሀሳቦች
በምን መመዘኛ አሁን እኮ ባነጻጸሪያቸው ማለት ነው። ባሎንዶር ብዙ ጊዜ የሚሸለሙ ተብሎ የሚገለጹት ለክለቡ ምን ጠቀመ? ክለቡ
ለ talent አይሸለምም ባላንዶር አይደል?
አዎ፣ ለ talent ተሸልሞ አያውቅም። ለክለቡ ምን አስተዋጽኦ አደረገ? ክለቡ ምን ስኬት አመጣ? ሻምፒዮንስ ሊግ ዋንጫው በልቷል። አንድ ሌላው ለብሔራዊ ቡድኑ ምን አደረገ? ሁለት በብሔራዊ ቡድን የሚታየው ውጤቱ ይገመትና ነው የሚሰጠው። ከዚህ በፊት ብዙ የተጭበረበሩ አሉ። ለምሳሌ የቲዬሪ ኦንሪ ማግኘት የነበረበት ዘመን አለ፣ ታስታውሱ ከሆነ ማለት ነው።
Yeah፣ ኢኔስታ ራሱ።
አዎ፣ እነ ኢኔስታ ማግኘት የነበረባቸው ወቅት ነበር እና ብዙ አከራካሪ ጉዳዮች አሉት። የዛሬውን ምሽት እንግዲህ እንጠብቃለን። ክቡራትና ክቡራን ለነበረን ቆይታ ከልብ ከልብ እናመሰግናለን። ነገ በፕሮግራማችን ተመልሰን እንመጣለን። ሮብ ደግሞ አርሰናል ከፖርት ቬል ጋር የሚያደርገውን ጨዋታ እናስተላልፍላችኋለን።
ዛሬ ነው by the way የፒኤስጂ ጨዋታ ዛሬ ነው። ግርሜ ይቅርታ፣ ዛሬ ነው። ዛሬ ልክ ነው ሶፊ። ዛሬ 3 ሰዓት ላይ ነው።
መሰለኝ ትንሽ አይገኙም ማለት ነው።
3 ሰዓት ላይ ዛሬ አይገኝም ማለት ነው።
አመራሮቹም ተጫዋቾቹም አይገኙም።
ዛሬ 3 ሰዓት።
እንዴት እንደዚህ ያደረጉት?
ትናንት ነበር by the way ጨዋታው ትናንት ነበር።
ልክ ነው።
Postpone ተደርጓል።
ከትናንት postponed።
ስለዚህ ዴምቤሌ ከሌለ እንዴት ነው ታዲያ ይሄ ነገር ወደ ላሚን ያማል
ወደ እነ ቪቲኒያ ሊሄድ ይችላል።
ቪቲኒያ ቤት ነው የማይከፋ፣ ያማል ግን እኔ በፍጹም።
እነ ቪቲኒያ እና አሽራፍ ሀኪሚ።
አሽራፍ ሀኪሚም ቪቲኒያ ሜንዴዝም ዴምቤሌም ሁሉም ጨዋታ አላቸው። በቃ።
ያማል ብቻ ነው ብቻውን።
አዎ።